ሰላም ተመልካቾቻችን፣ እንደምን አምሽታችኋል። ከኢትዮጵያ ቴሌቪዥን የምሽቱን የኢቲቪ 57 ዜናችንን ይዘን ቀርበናል። አበይት ጉዳዮችን እናስቀድማለን።
ለተከበረው ምክር ቤት ማረጋገጥ የምንፈልገው ዛሬ ሰላም እንዲሆኑ እኛ የምንፈልገው ለሰላም የሚከፈል ማንኛውም ዋጋ ለመክፈል ዝግጁዎች ነው። ለምን? ከሰላም ውጭ ያለው አማራጭ እንደ ሞተ አንበሳ ነው፣ ዋጋ የለውም። ሕያው የሆነው thinking እና እሳቤ እና አሰራር ከሞተው ከዛ እሳቤ ይሻላል። ምን የሚለው እንሰብሰብ፣ አንድ እንሁን፣ የሁላችን አገር ነው፣ በጋራ እናልማ፣ በንግግር በውይይት በምርጫ እንመን። ይሄ በጣም ጠቃሚ ነገር ነው።
ተመልካቾቻችን፣ ቀደም ሲል የተከታተላችሁት ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት 36ኛ መደበኛ ስብሰባ ላይ ከሰላም ጋር ተያይዞ ለተነሳላቸው ጥያቄ ከሰጡት ምላሽ የተቀነጨበ ንግግራቸውን ነው። በዝርዝር እንመለከተዋለን። የሕዝብ ተወካዮች ምክር ቤት ለ2017 የበጀት ዓመት 971.2 ቢሊዮን ብር በጀት አጸደቀ። ተመልካቾቻችን፣ ከዜናዎቹ ጋር መሀሌት ታደለ ነኝ። አብራችሁን ሁኑ። የኢፌዴሪ ሕዝብ ተወካዮች ምክር ቤት ለ2017 የበጀት ዓመት 971.2 ቢሊዮን ብር በጀት አጸደቀ። በጀቱ በአብዛኛው ለመደበኛና ካፒታል የተያዘ ነው። ከ6 ቢሊዮን ብር በላይ ከግብር ገቢ ይገኛል ተብሎም ይጠበቃል። የበጀት ጉድለትን ለመሙላት ከሀገር ውስጥ ብድር እንዲሁም ከውጭ እርዳታና ብድር የሚገኝ ነው ተብሏል። በጀቱ ያለምንም ተቃውሞ በሙሉ ድምጽ ጸድቋል። መንግስት ለሰላም የሚከፈለውን ዋጋ ሁሉ ለመክፈል ዝግጁ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በደህንነት ጉዳዮች ላይ ከምክር ቤት አባላት ለቀረበላቸው ጥያቄ ምላሽ ሰጥተዋል። ንብረት የተሆነ
ጠቅላይ ሚኒስትር አብይ አህመድ ከምክር ቤት አባላት የሰላምና ደህንነትን የተመለከቱ ጥያቄዎች ቀርበውላቸው ምላሽ ሰጥተዋል። ለውጥ ሲመጣ አመራር የነበሩ ፖለቲከኞች ለምን ለእስር ተዳረጉ የሚለው ከቀረቡ ጥያቄዎች መካከል አንዱ ነው።
የምክር ቤት አባላችን አቶ ክርስቲያን ታደለ ከለውጡ ጋር ከእርስዎ ጋር አብረው የሰሩ እንዳነ አቶ ዮሐንስ ቧያሌው፣ ዶክተር ካሳ ተሻገርና አቶ ታዬ ደንደአ ያሉም ለውጡ ስህተት ፈጽሟል፣ በትክክለኛ ጎዳና እየሄደ አይደለም ብለው ስለሞገቱ ብቻ እንዲሁ ለወራት ታስረው ይገኛሉ።
ሁሉም ተቃዋሚ የሚታሰር ከሆነ ጠያቄ ለምን አልታሰሩም? ጠያቄ እኮ ተቀምጦ እየጠየቁኝ ነው። እዚህ እርስዎን የሚያስቀምጥ እሳቸውን የሚያሳስር ነገር ካለ difference አለ ማለት ነው። Difference ኡን ግን እኔ ዳኛ አይደለሁም። ወንጀለኛ ናቸው ጥፋተኛ ናቸው ልል አልችልም። የፍትህ ስርዓቱ አይቶ መርምሮ ፈትሾ ፍርድ ይስጥ። የግል ምኞትህ ያሉኝ እንደሆነ ግን እርስዎም እሳቸውን ከእርስዎ ጎን ተቀምጦ ባያቸው ደስታውን አልችልም። በሰላማዊ መንገድ 4 ኪሎ ተቀምጦ ጉዞ ወደ 4 ኪሎ ከሚሉ 4 ኪሎ ተቀምጦ ጉዞ ወደ ፓርላማ እያሉ በሰላም ቢታገሉ ችግር የለብኝም።
በአማራ ክልል እየተካሄደ ባለው ግጭት ላይ ይስተዋላሉ የተባሉ ችግሮች ላይም የመንግስት ምላሽ ምንድን ነው የሚል ጥያቄ ቀርቧል።
የአስቸኳይ ጊዜ አዋጅን ሰበብ በማድረግ የመንግስት ኃይሎች ከፍተኛ የሰብአዊ መብት ጥሰት ፈጽመዋል። በሰላማዊ ዜጎች ላይ፣ ባልታጠቁ ዜጎች ላይ ጅምላ ግድያ ተፈጽሟል በበርካታ የአማራ ክልል ከተሞች።
በጅምላ ግድያ ምናምን የሚባለው በጅምላ የኢትዮጵያ ፌዴራል መንግስት እና ወታደር አይገልም። በጅምላ ለማሸነፍ ይነሳና ሲሞት ነው በጅምላ ሞትኩ የሚለው እንጂ አይገልም። Any ስህተት ደግሞ በተፈጸመበት ኃላፊነት ወስደን እናርማለን። እንዴት አድርገን ህዝባችን እንገላለን? ከህዝባችን ማንስ ይገላል? ማን ነው ራሱን የሚገለው? የኢትዮጵያ መከላከያ ሰራዊት ማለት እኮ ሁሉም ነው። ነገር ግን ለተፈጠሩ ስህተቶች፣ በየቦታው ለሚያጋጥሙ ስህተቶች በጣም በጣም የተሻለ ethical ሰራዊት ያለን ቢሆንም ግለሰብም ቢሆን ችግር ከፈጠረ መጠየቅ አለበት።
የፕሪቶሪያው የሰላም ስምምነት አፈጻጸም ከምን ላይ ደርሷል በሚል ከምክር ቤት አባል ጠቅላይ ሚኒስትሩ ተጠይቀው ምላሽ ሰጥተውበታል።
ክቡር ጠቅላይ ሚኒስትር፣ እስካሁን ድረስ ያለው የፕሪቶሪያ ስምምነት አፈጻጸም በምን ደረጃ ላይ ይገኛል?
በተፈናቀሉ ሰዎች በጣም ጥሩ እመርታ ነው ያለው። በራያና በጸለምት የተፈናቀሉ ሰዎች የመመለሱ ስራ ጥሩ ጅማሮች አሉ። በራያ የነበረው አመላለስ ችግር አለበት። ካስቀመጥነው አቅጣጫ ካስቀመጥነው መንገድ ወጣ ያለ ነው። እኛ ግን ወጣ ስላለ እንዋጋ አላልንም። ቅድም እንዳልኩት ጠርተን ተወያይተን ተመካክረን መታረም ያለበት እንዲታረም አድርገን፣ ነገር ግን የተመለሰው ህዝብ ደግሞ እናንተ ስላጠፋችሁ ተመልሶ ከሚወጣ ባስቀመጥነው አቅጣጫ የሚቆይበት መንገድ ይፈጠር ብለን ለማስተካከል ሙከራ እያደረግን ነው። በጸለምት ደግሞ ከራያ ተምረን የተሻለ ጅማሮዎች አሉ። ይሄ ማለት አልጋ በአልጋ ማለት አይደለም። አንዴ ከዚያ አንዴ ከዚያ ሰዎች እንቅፋት ይፈጥራሉ።
ከታጠቁ ኃይሎች ጋር ሰላም በማውረድ ዘላቂ ሰላም ለመገንባት እየተሰሩ ያሉ ስራዎች ላይም ከምክር ቤት አባል ጥያቄ ቀርቧል። ጠቅላይ ሚኒስትሩም በምላሻቸው መንግስት ለሰላም ዋጋ ይከፍላል ሲሉ ተናግረዋል።
ለተከበረው ምክር ቤት ማረጋገጥ የምንፈልገው ዛሬ ሰላም እንዲሆኑ እኛ የምንፈልገው ለሰላም የሚከፈል ማንኛውም ዋጋ ለመክፈል ዝግጁዎች ነው። ለምን? ከሰላም ውጭ ያለው አማራጭ እንደ ሞተ አንበሳ ነው፣ ዋጋ የለውም። ሕያው የሆነው thinking እና እሳቤ እና አሰራር ከሞተው ከዛ እሳቤ ይሻላል። ምን የሚለው እንሰብሰብ፣ አንድ እንሁን፣ የሁላችን አገር ነው፣ በጋራ እናልማ፣ በንግግር በውይይት በምርጫ እንመን። ይሄ በጣም ጠቃሚ ነገር ነው።
ኢትዮጵያ የውጭ ዕዳ ጫና መቀነስን ጨምሮ በተለያዩ ኢኮኖሚያዊ ዘርፎች ላይ ከፍተኛ እድገት ማስመዝገብ መቻሏን ጠቅላይ ሚኒስትር አብይ አህመድ ገለጹ። ኢትዮጵያ በወጪና ገቢ ንግድ ላይ ትኩረት ሰጥታ እየሰራች ስለመሆኑም ጠቅሰዋል። አባዲ ወይናይ ዝርዝር አለው።
የሕዝብ ተወካዮች ምክር ቤት አባላት በተለያዩ ዘርፎች ላይ በርካታ ጥያቄዎችን ለጠቅላይ ሚኒስትር አብይ አህመድ አቅርበዋል። ከተነሱት ጥያቄዎች መካከልም የሀገሪቱን ምጣኔ ሀብት ለማሳደግና ማክሮ ኢኮኖሚውን ለማነቃቃት እየተሰሩ የሚገኙ ስራዎች ተጠቃሽ ናቸው። ጠቅላይ ሚኒስትር አብይ አህመድ በተሰራው ስራ የውጭ ዕዳ ጫናን ወደ 17.5% ማውረድ መቻሉን ጠቅሰዋል።
ኢትዮጵያ ያለባት የውጭ ዕዳ ወደ 17.5% ከ GDP ዝቅ ብሏል። ይህ ትልቅ ድልና ትልቅ ዜና ነው። ይህ የምነግራችሁ figure በ Sub-Sahara Africa በ average ከ GDP ያቸው 60% ዕዳ ነው። ከዚያም በላይ ዕዳ ያለባቸው ሀገራት አሉ። 17% ማውረድ መቻል በጣም በጣም ተስፋ ሰጪ ቢሆንም በሚቀጥሉት ዓመታት በሚደረጉ ርብርቦች ከ10% በታች መውረድ አለበት። ኢትዮጵያ 17.5% ደርሳለች የሚለውን አስደማሚ ዜና አቅልለን አናየውም። ይህን ውጤት ለማምጣት የከፈልነውን ዋጋ ስለምናውቅ።
ኢትዮጵያ በማክሮ ኢኮኖሚው ላይ በርካታ ስራዎችን እየሰራች እንደምትገኝ ተጠቅሷል። በተለይም በገቢና ወጪ ንግድ ትኩረት ተሰጥቶ በመሰራቱ አመርቂ ውጤቶች እየተመዘገቡ እንደሚገኙ ጠቅላይ ሚኒስትሩ አንስተዋል። አሁን ላይ ከ23 ቢሊዮን ዶላር በላይ ገቢ ከተለያዩ ዘርፎች ማመንጨት መቻሉን ተናግረዋል።
ከአምናው ከ4% በላይ እድገት ያለው ኤክስፖርት ማረጋገጥ ተችሏል። ይህም በጣም በጣም ትልቅ ድል ነው ከነበረው ችግር አንጻር። Remittance ከ6.5 ቢሊዮን ዶላር በላይ ተገኝቷል። ከአምናው መሻሻል አለው። በአፍሪካ ካሉ መሰል ሀገራት አንጻር በጣም በጣም አናሳ ነው፣ አናሳ ነው። የእኛ ግን ከአምናው አንጻር መጠነኛ መሻሻል አለው። የ foreign direct investment በተለያየ ዜና ምንጭ እንደሰማችሁት አሁንም በ East Africa ው ትልቁ የ foreign direct investment የምትስብ ሀገር ናት ኢትዮጵያ። ከ3 ቢሊዮን ዶላር በላይ በዘንድሮ ዓመት መሳብ ተችሏል። ሌሎች መስኮች ጨምሮ በአጠቃላይ ከ23 ቢሊዮን ዶላር በላይ ማመንጨት ተችሏል።
በኢትዮጵያ ታምርት ንቅናቄ የኢንዱስትሪዎችን የማምረት አቅም ለማሳደግ ውጤታማ ስራ ተሰርቷል ያሉት ጠቅላይ ሚኒስትር አብይ አህመድ ከውጭ የሚገቡ ምርቶችን በሀገር ውስጥ ለማምረት በተሰራው ስራ ውጤት ተገኝቷል ብለዋል።
ከ2 ቢሊዮን ዶላር በላይ ከዚህ ቀደም ከውጭ የምናስገባቸውን ምርቶች በሀገር ውስጥ ማምረት ችለናል። ከእነዚህ ውስጥ አንዱ ስንዴ ነው። ብዙ ብር አስቀርተናል። የፋብሪካ ምርቶች 40% ደርሰናል። 40% በፋብሪካ የሚመረቱ ምርቶች በሀገር ውስጥ ኢንዱስትሪዎች ተመርተው መጠቀም ጀምረናል። ይሄ በጣም በጣም ተስፋ ሰጪ ነገር ነው።
በኢኮኖሚው ላይ የተሰሩ ስራዎች ማስቀጠል ከተቻለ የ7.9% እድገት እንደሚጠበቅም ጠቅላይ ሚኒስትር አብይ አህመድ ገልጸዋል።
በጥቅሉ ኢኮኖሚው ሲታይ ዘንድሮ 7.9% እድገት ይጠበቃል። ተጠቃሎ የመጣው መስከረም አካባቢ ነው። ይሄ በግብርናው 6.2% ይጠበቃል። ቅድም እንዳነሳሁት በማር፣ በ fishery፣ በሰብል ምርት፣ በቡናም ጭምር፣ በሻይ አስደማሚ ምርታዎች አሉ። ይህ የግብርና እድገት ሙሉ ለሙሉ እንደሚሳካ ምንም ጥርጥር የለውም። ሁለተኛው ኢንዱስትሪ ነው። ቅድም በዝርዝር እንዳነሳሁት 10.1% እድገት ይጠበቃል። ሶስተኛው service ነው። በኢትዮጵያ አየር መንገድ፣ በቴሌኮሙኒኬሽን፣ በ financial sector ያነሳኋቸው እንደተጠበቁ ሆነው በቱሪዝም ብንወስድ ዘንድሮ የሀገር ውስጥ ቱሪዝም 37 ሚሊዮን ገደማ ደርሷል።
ኢትዮጵያ የውጭ ቀጥተኛ ኢንቨስትመንት በመሳብ ከምስራቅ አፍሪካ ቀዳሚ ሀገር መሆኗም ተጠቅሷል።
የሕዝብ ተወካዮች ምክር ቤት 36ኛ መደበኛ ጉባኤን የተመለከቱ ዜናዎቻችን ይቀጥላሉ። ተመልካቾች፣ ወደ ተከታዩ እናልፋለን። በዘንድሮው የምርት ዘመን ከ500 ሚሊዮን ኩንታል በላይ የሰብል ምርት መሰብሰቡን ጠቅላይ ሚኒስትር አብይ አህመድ ለሕዝብ ተወካዮች ምክር ቤት ገለጹ። በ2016/17 የምርት ዘመን 24 ሚሊዮን ሄክታር መሬት ለማረስ እየተሰራ ስለመሆኑም ተናግረዋል። አቤል ሙሉጌታ ዝርዝር አለው።
ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት መደበኛ ስብሰባ ላይ ተገኝተው በሰጡት ማብራሪያ የግብርናው ክፍለ ኢኮኖሚ ምርታማነትን ለማሳደግ በርካታ ስራዎች መሰራታቸውንም አንስተዋል። በዘንድሮ ዓመት በሰብል ምርት ብቻ 507 ሚሊዮን ኩንታል ምርት ተሰብስቧልም ብለዋል።
ሰብል ምርት አምና እንደ ሀገር በዓመት 395 ሚሊዮን ኩንታል ነው ያመረትነው። ዘንድሮ 507 ሚሊዮን ኩንታል ነው ያመረትነው። 100 ሚሊዮን ኩንታል በአንድ ዓመት ተጨምሯል። ይህ ትልቅ ድል ነው። ትልቅ ድል ነው። ምርት ተጨመረና የገበያ ትስስሩ ተፈታ ወይ? ሁሉም ቦታ ዋጋ እኩል ነው ወይ? አይደለም። ሌላ ፈተና ነው እሱ። 500 ለኢትዮጵያ በቂ ነው ወይ? አይደለም። መጨመር አለበት። ግን ትልቅ እድገት ነው። ይሄ እድገት ለምን መጣ? ኢትዮጵያ መሬት አላት፣ ኢትዮጵያ ውሃ አላት፣ ኢትዮጵያ ሰው አላት። ኩታ ገጠም አድርጋ ዘመናዊ ቴክኖሎጂ ብትጠቀም ከዚህ በላይ ምርቷን ማሳደግ የሚያስችል እድል አላት።
ምርትና ምርታማነትን ለማሳደግ በሚደረገው ሂደት በዘንድሮውም ዓመት 24 ሚሊዮን ሄክታር መሬትን ለማልማት ዝግጅት እየተደረገ ይገኛልም ብለዋል ጠቅላይ ሚኒስትሩ።
የበጋ እርሻ አምና በጣም አስደማሚ ውጤት ነው ያመጣ ነው። ወደ 3 ሚሊዮን የሚጠጋ ሄክታር ነው ለስንዴ ማረስ የቻልነው። ያን በሚያሻሽል መንገድ ዘንድሮ ከ24 ሚሊዮን ሄክታር በላይ በዚህ ዓመት ለማረስ እቅድ ተይዟል። 24 ሚሊዮን ሄክታር ማለት በለውጡ ጊዜ 14.7 ሚሊዮን ሄክታር ነበር ኢትዮጵያ የምታርሰው። 10 ሚሊዮን ሄክታር እየጨመር ነው ማለት ዘንድሮ ከተሳካልን። ኢትዮጵያ 35 40 ሚሊዮን ሄክታር መድረስ ትችላለች። በኖሯ መሬቷን ማከም ከቻለች፣ ውሃ የሌለባቸው ቦታ ውሃ ማድረስ ከቻለች ገና ሰፊ potential አላት። ነገር ግን 24 25 ሚሊዮን ሄክታር በጣም ትልቅ እመርታ ስለሆነ ይሄ እንዲሳካ የተከበረው ምክር ቤትም ሚናውን ከተጫወተ በኑሮ ውድነትም በኢኮኖሚ እድገት ላይም ከፍተኛ ለውጥ ልናመጣ እንችላለን። በስንዴ፣ በሩዝ የጀመርናቸውን እርምጃዎች ማጠናከር ያስፈልጋል።
በተለያዩ የግብርና ኢኒሼቲቮች ዜጎችን ተጠቃሚ ለማድረግና የኑሮ ውድነትንም ለማቅለል እየተሰራ መሆኑንም ጠቅላይ ሚኒስትሩ አንስተዋል። በተለይም የሌማት ትሩፋት መርሃ ግብር ተጨባጭ ለውጦችን እያመጣ ይገኛልም ብለዋል።
ከጀመርነው እንደምታውቁት ገና 2 ዓመት በቅጡ አልሞላው። የሌማት ትሩፋት ለኢትዮጵያ በጣም በጣም ጠቃሚ ነገር ነው። በየቀበሌው በየከተማው ክላስተር ብለን ዶሮ ለማምረት ያደረግነው ጥረት እንቁላል ላይ ያመጣው ውጤት ተመልከቱ። ከጫፍ ጫፍ ሊባል አይችልም። ሁሉም ከተሞች ሊባል አይችልም። ነገር ግን ከ15 ብር 11፣ 10፣ 9፣ 8፣ አንዳንድ ቦታ 7 የገባበታል። ሌማት እንቁላል፣ የዶሮ ስጋ ዋጋ እንዲቀንስ አድርጎ ተስፋ እያመጣ ነው። የማር ምርትን ብንመለከት ከለውጡ በኋላ የዛሬ 2-3 ዓመት በአመት 30 ሺህ ዘመናዊ ቀፎ ነበረ እንደ ትልቅ ድል የሚነገረው። ዘንድሮ 1 ሚሊዮን ቀፎ ነው የደረስነው። ከ7 እጥፍ በላይ የኢትዮጵያ የማር ምርት አድጓል።
የሕዝብ ተወካዮች ምክር ቤት አባላትም ምርታማነትን ለማሳደግ የማዳበሪያ ግብዓት አቅርቦት የስርጭት ችግር መኖሩንም አንስተዋል።
በ2017 ምርት ዘመን ለአፈር ማዳበሪያ ከፍተኛ ሀብት መድቦ በወቅቱ በመግዛት ወደ ሀገር ውስጥ ለማስገባት ያደረገው ጥረት ምርታማነትን ከማሳደግ አንጻር ከፍተኛ አስተዋጽኦ ያለው እንደሆነ ግልጽ ነው። ይሁንና የፌዴራል መንግስት በወቅቱ የግብርና ግብዓትን ቢያቀርብም በየክልሉ ያለው የስርጭት ሁኔታ ላይ በአንዳንድ አካባቢዎች ቅሬታ ይነሳል።
ኢትዮጵያ ወደብ ሳይኖራት 15 ሚሊዮን ኩንታል አፈር ካለበት ጭና አጓጉዛ ወደብ ላይ አውርዳ ወደ ሀገር ውስጥ ማስገባት ሎጂስቲክሱ ብቻ ምን ያክል አታካች ስራ እንደሆነ በስራ ውስጥ ያሉ ሰዎች ያውቁታል። ገንዘቡን ተውት። ያም ሆኖ አምና የነበረውን ችግር ታውቃላችሁ። የምርት እድገት ማረጋገጥ እንፈልጋለን፣ ወሳኝ ግብአት ስለሆነ ገና ከፓርላማ እንደወጣን ኮሚቴ ተቋቁሞ ቀደም ብሎ በጣም በጣም አመርቂ ስራ በመሰራቱ ዘንድሮ ከ13 ሚሊዮን ኩንታል በላይ ማዳበሪያ አገር ውስጥ ገብቶ በስርጭት ላይ ይገኛል። 2 ሚሊዮን ገደማው ጅቡቲ እየገባ ነው ያለው። በሁሉ መስክ ሲታይ የዘንድሮ የማዳበሪያ ስርጭት በጣም በጣም ከአምናው ጋር ለውድድር የማይበቃ የተሳካ ነው ማለት ይቻላል።
ግብርና ላይ እየተሰሩ ያሉ ስራዎች ኢኮኖሚውን ለማጠንከር ከፍተኛ አስተዋጽኦ እንዳላቸውም በመድረኩም ተነስቷል።
ከሱዳን ጋር ያለው የኢትዮጵያ ግንኙነት በመልካም ጉርብትና የመዝለቅ መርህን የተከተለ መሆኑን ጠቅላይ ሚኒስትር አብይ አህመድ ገለጹ። የኢትዮጵያ የባህር በር ጥያቄ የሚታፈን አይሆንም ያሉት ጠቅላይ ሚኒስትሩ ኢትዮጵያ ለየትኛውም ንግግር ዝግጁ እንደሆነችም ገልጸዋል። ሰለሞን ከበደ።
በሕዝብ ተወካዮች ምክር ቤት መደበኛ ስብሰባ የኢትዮጵያ አሁናዊ የዲፕሎማሲ ሁኔታ ምን ይመስላል በሚለው ዙሪያ ከምክር ቤቱ አባላት ጥያቄ ተነስቷል።
በአጠቃላይ ሀገራችን አሁናዊ የዲፕሎማሲና የውጭ ግንኙነት ስራችን በምን ደረጃ ላይ ይገኛል? እንዲሁም ኢትዮጵያ ካለችበት የአፍሪካ ቀንድ ቀጠና አስቸጋሪና ኢተገማች ጂኦፖለቲካዊ ሁኔታ አንጻር ከጎረቤት ሀገራት ጋር ያለን ግንኙነትና ትብብር ዙሪያ ተጨማሪ ማብራሪያ ቢሰጡ እንላለሁ።
ጠቅላይ ሚኒስትር አብይ አህመድ ለተነሳው የኢትዮጵያ አሁናዊ የዲፕሎማሲ ሁኔታ በሰጡት ምላሽ በተለይም በአፍሪካ ቀንድ አካባቢ ያለውን ሁኔታ ያነሱ ሲሆን ከሱዳን ጋር ያለውን የኢትዮጵያ ግንኙነት በመልካም ጉርብትና የመዝለቅ መርህን የተከተለ መሆኑን አብራርተዋል።
በእኛ በኩል ሁለት ነገር ላንሳላችሁ፣ ጎረቤት ተኮር መሆናችን ለመገንዘብ። አንደኛ፣ በእኛና በ TPLF መካከል ግጭት ሲጀመር የሱዳን መንግስት ካላግባብ የምንጨቃጨቅበትን ቦታ ይዞ ነበር። ወታደሮቻችን ወደ ውጊያ ሲሄዱ እኛ መልሰን ያንን ቦታ መውሰድ የሰዓታት ስራ ሊሆን ይችላል። ዛሬ አላደረግንም። በውጊያ በችግር ጊዜያቸው አናደርግም። ወንድሞቻችን ናቸው፣ መጀመሪያ ችግራቸው ይፈታ ብለን በትዕግስት የጠበቅን ነው። ይሄ ለጎረቤት ያለን እይታ ያሳያል። ሁለተኛ፣ በሰላሙ ጊዜ ለሱዳን ኤሌክትሪክ ኤክስፖርት እናደርግ ነበር፣ ታውቃላችሁ። የሱዳን መንግስት ላለፉት 2-3 ዓመታት ሊከፍል አልቻለም ባለው ግጭት ምክንያት። እኛ እስከ ዛሬ አላቋረጥንም። በችግራቸው ጊዜ አናቋርጥባቸውም። ወንድሞቻችን ናቸው፣ መጠቀም አለባቸው። በሰላሙ ጊዜ እንጠይቃቸዋለን እንጂ ጉርብትና በመልካም ጊዜ ብቻ አይደለም። በችግራችን ጊዜ ሁሉ የረዳን ወንድም የሱዳን ሕዝብ ሲቸገር ባለን አቅም መደገፍ እንጂ እንቅፋት መሆን የለብንም። ከሁለቱም ተፋላሚ ኃይሎች 100% ገለልተኛ አቋም ይዘን ሁለቱም ወደ ሰላም እንዲመጡ ስንሰራ ቆይተናል። አሁንም የምንሰራው በዛ መንገድ ነው።
ኢትዮጵያ በሶማሊያ አንድነት ላይ ጥያቄ የላትም ያሉት ጠቅላይ ሚኒስትሩ በጋራ ጥቅም ላይ የተመሰረተ እድገትም በአካባቢው ከመፍጠር ውጪ ሌላ ዓላማ የለንም ብለዋል።
ለሶማሌ ሰላም ሞተናል፣ ለሶማሌ አንድነት ሞተናል። ለሶማሌ ያለንን ክብር ብልጽግና ከማንም መንግስታት በላይ አሳይቷል። ሶማሌን እንደ ኢትዮጵያ ቆጥረን empower ያደረግነው እኛ ነን። በሶማሊያ አንድነት፣ በሶማሊያ ግዛት አንድነት የኢትዮጵያ መንግስት ጥያቄ የለውም።
በእኛና በሶማሌላንድ የነበረው የ MOU ፍርርም ለሁሉም ጎረቤቶቻችን ያቀረበው ጥያቄ ሁሉም ለምነን ጠይቀን ምላሽ ስናጣ የመለሰልን አካል ጋር ተፈራረምን እንጂ በሶማሌ አንድነት ጥያቄ ፈጥረን አይደለም። ለመነጋገር ዝግጁ ነን።
የኢትዮጵያ የባህር በር ጥያቄ የሚታፈን አይሆንም ያሉት ጠቅላይ ሚኒስትር አብይ አህመድ ያሉንን ሀብቶች የጋራ በማድረግ የቀጠናው ሀገራት በቀላሉ ልንፈታውና ልንጠቀምበት እንችላለን ብለዋል።
የኢትዮጵያ መንግስት ጥያቄ የ sea access፣ ይሄ legitimate ጥያቄ ነው። ይሄን በሰላማዊና በንግግር መልኩ እንደ ማንኛውም commodity ለመቀበል ኢትዮጵያ ዝግጁ ናት። ተጠቅመው ተጠቅመን፣ አድገው አድገን፣ ተባብረን አብረን ብንሄድ ለሪጅኑም ለልጆቻችንም ጠቃሚ ነው። እናንተ እንዲህ አይነት ጥያቄ አታንሱ ቢባል ግን ጥያቄ አታንሱ ብለህ የምታፍነው ጉዳይ አይደለም። እውነት እስከሆነ ድረስ ጊዜውን ጠብቆ ይወጣል። ይሄ national interest ነው። ይሄን interest እንዴት አድርገን እናስታርቀው? ሰው ሳይሞት፣ ሳንሰዳደብ፣ በየሀገሩ ዞረን ብር ሳናባክን win win approach እንከተል ከተባለ የኢትዮጵያ መንግስት ሁሌም ሁሌም ዝግጁ ነው ለጋራ ጥቅም በጋራ መስራት። ኢትዮጵያ ጥቅም ሲሆን ነውር፣ የሌላው ጥቅም ሲሆን ትክክል ሊሆን ግን አይችልም።
ጠቅላይ ሚኒስትሩ በኢትዮጵያ የባህር በር ፍላጎትና መሰል እንቅስቃሴዎች ለየትኛውም ንግግር ሀገሪቱ ዝግጁ መሆኗንም ገልጸዋል።
በሌላ ዜና የዋጋ ንረት ከባለፈው ዓመት ጋር ሲነጻጸር በ7% ዝቅ ማድረግ እንደተቻለ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ጠቅላይ ሚኒስትሩ የኑሮ ውድነትን ለመቀነስ አበረታች ውጤቶች እየተገኙ ቢሆንም የችግሩ ዋነኛ ተጎጂዎች ዝቅተኛ ገቢ ያላቸው ዜጎች በመሆናቸው ተጨማሪ እርምጃዎችን መውሰድ ያስፈልጋል ብለዋል። አሚር ጌቱ።
ጠቅላይ ሚኒስትር አብይ አህመድ በዛሬው የምክር ቤቱ ውሎ የኑሮ ውድነት በተለይም ዝቅተኛ ገቢ ያላቸው ዜጎች ላይ እያሳደረ ያለውን ጫና ለመቀነስ በመንግስት እየተሰሩ ያሉ ስራዎችን በሚመለከት ከምክር ቤቱ ጥያቄ ቀርቦላቸዋል።
አጠቃላይ የሀገራችን የማክሮ ኢኮኖሚ ሁኔታዎች በዋና ዋና አመላካቾች በምን ደረጃ ላይ ናቸው? በተለይ የኑሮ ውድነት እየከፋ ነው። የዋጋ ንረት ማረጋጋት ደግሞ አልተቻለም። በዝቅተኛ ኑሮ ደረጃ ላይ ያለውን ማህበረሰብ እና የመንግስት ሰራተኛው መኖር አቅቶታል። መኖር የቅድሚያ ቅድሚያ ሊሰጠው የሚገባም ተግባር ነው።
ከምክር ቤቱ ለተነሳላቸው ጥያቄ ጠቅላይ ሚኒስትሩ በሰጡት ምላሽ የኑሮ ውድነቱ እያሳደረ ያለውን ጫና ለመቀነስ ባለፉት ዓመታት ምርታማነትን ማሳደግ የሚችሉ የተለያዩ ኢኒሼቲቮች በመንግስት ተቀርጸው ተግባራዊ እየተደረጉ መሆኑን ገልጸዋል።
ስንዴ፣ ሩዝ፣ fruit፣ የጓሮ አትክልት፣ ተማሪ ምገባ፣ የድሃ ቤት ማደስ፣ ምግብ ማጋራት እያንዳንዱ መንግስታዊ የሆነ initiative ብቻ ሳይሆን እጅግ የተቀደሰ ዝቅተኛ ገቢ ያላቸውን ሰዎች በተወሰነ ደረጃ ለማገዝ ሙከራ ያደረገ initiative ስንከተል ነበር። ሰብል ምርት አምና እንደ ሀገር በአመት 395 ሚሊዮን ኩንታል ነው ያመረትነው። ዘንድሮ 507 ሚሊዮን ኩንታል ነው ያመረትነው። 100 ሚሊዮን ኩንታል በአንድ አመት ተጨምሯል። ሌማትን እንውሰድ። ከጀመርነው እንደምታውቁት ገና 2 ዓመት በቅጡ አልሞላው። በየቀበሌው በየከተማው cluster ብለን ዶሮ ለማምረት ያደረግነው ጥረት እንቁላል ላይ ያመጣው ውጤት ተመልከቱ። ከጫፍ ጫፍ ሊባል አይችልም። ሁሉም ከተሞች ሊባል አይችልም። ነገር ግን ከ15 ብር 11፣ 10፣ 9፣ 8፣ አንዳንድ ቦታ 7 የገባበታል።
ከዚህ ባሻገር ከውጭ በሚገቡ የምግብ ምርቶች ላይ ከፍተኛ የግብር ድጎማ መደረጉንም ጠቅላይ ሚኒስትሩ ተናግረዋል።
መንግስት ከምርት በተጨማሪ ከፍተኛ ድጎማ አድርጓል። ቅድም ነዳጅ ብያለሁ። በማዳበሪያ ከፍተኛ ድጎማ አለ። ምግብ ነክ የሆኑ ከውጭ የሚገቡ ምግብ ነክ አይነቶች ከ10 ቢሊዮን ብር በላይ የግብር እፎይታ አግኝተው ግብር አጥተው መንግስት እንዲገቡ ተደርጓል።
የኑሮ ውድነቱን ለመቀነስ በተሰሩ ስራዎች ታዲያ አምና 30% የነበረውን የዋጋ ንረት ንጻሬ ወደ 23% ዝቅ እንዲል ማድረግ እንደተቻለ ጠቅላይ ሚኒስትሩ ተናግረዋል።
አምና በዚህ ጊዜ የኢትዮጵያ inflation 30% የነበረው ወደ 23% ዝቅ ብሏል። ይህንን ውጤት ብዙ ሀገራት እና የፋይናንስ ተቋማት ያደንቃሉ። አሁን inflation መቀነስ አጠቃላይ ባለው ሁኔታ በማይቻልበት ጊዜ 7% መቀነሳችሁ ምርት እያደገ ከሄደ፣ አሰራር ካሻሻላችሁ በሚቀጥለው ዓመትም ሰፊ ርቀት መሄድ ትችሉ ይሆናል እና ጥሩ ጅምር ነው ይላሉ።
የኑሮ ውድነትን ለመቀነስ አበረታች ውጤቶች እየተገኙ ቢሆንም የችግሩ ዋና ሰለባዎች ዝቅተኛ ገቢ ያላቸው ዜጎች በመሆናቸው ተጨማሪ እርምጃዎችን መውሰድ ያስፈልጋልም ብለዋል።
Inflation እንደ ሀገር ጉዳት ያለው ቢሆንም ዋነኛው ጉዳቱ ዱላው የሚያርፈው ድሃ ላይ ነው። ገቢያቸው ዝቅተኛ ሰዎች ይቸገራሉ። ተጨማሪ እርምጃዎች መውሰድ ያስፈልጋል። Initiative ኦቻችን ላይ ምርታማነት እንዲያድግ ተጨማሪ ስራ መስራት ይገባናል።
የኑሮ ውድነት ከኢትዮጵያ ባሻገር ዓለም አቀፍ ፈተና መሆኑን ጠቅላይ ሚኒስትሩ ተናግረዋል።
የኢቲቪ 57 ዜና ይቀጥላል። ተመልካቾቻችን፣ አበይት ጉዳዮችን ላስታውሳችሁ።
ለተከበረው ምክር ቤት ማረጋገጥ የምፈልገው ዛሬ ሰላም እንዲሆን እኛ የምንፈልገው ለሰላም ቢከፈል ማንኛውም ዋጋ ለመክፈል ዝግጁዎች ነን። ለምን? ከሰላም ውጭ ያለው አማራጭ እንደ ሞተ አንበሳ ነው፣ ዋጋ የለውም። ሕያው የሆነው thinking እና እሳቤ እና አሰራር ከሞተው ከዛ እሳቤ ይሻላል። ምን የሚለው እንሰብሰብ፣ አንድ እንሁን፣ የሁላችን አገር ነው፣ በጋራ እናልማ፣ በንግግር በውይይት በምርጫ እንመን። ይሄ በጣም ጠቃሚ ነገር ነው።
ተመልካቾቻችን፣ ቀደም ሲል የተከታተልነው ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት 36ኛ መደበኛ ስብሰባ ላይ ከሰላም ጋር ተያይዞ ለተነሱላቸው ጥያቄዎች ከሰጡት ምላሽ የተቀነጨበ ንግግራቸውን ነው። የሕዝብ ተወካዮች ምክር ቤት ለ2017 የበጀት ዓመት 971.2 ቢሊዮን ብር በጀት አጸደቀ። የሕዝብ ተወካዮች ምክር ቤት ባካሄደው 36ኛ መደበኛ ጉባኤው የቀረቡለትን የተጨማሪ እሴት ታክስ ረቂቅ አዋጅን፣ የወጪ ንግድ የቀረጥ ማበረታቻ ስርዓት ረቂቅ አዋጅን፣ የኢትዮጵያ ደረጃዎች ረቂቅ አዋጅ እንዲሁም የህጋዊ ስነ ልክ ረቂቅ አዋጅን የውሳኔ ሀሳብ መርምሮ ረቂቅ አዋጆቹን በሙሉ ድምፅ አጽድቋል። ለምክር ቤቱ የ2016 የበጀት ዓመት ማጠቃለያ ሪፖርትም ቀርቧል።
CBE Pay ባንድ ይበልጥ የተሻለውን አማራጭ ይቀላቀሉ። ውሎ ይበልጥ ይቀላል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለ ራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ወደ ሌሎች ዜናዎቻችን ደግሞ እናልፋለን ተመልካቾች። የኢኮኖሚ ሉዓላዊነትን ለማጽናት ግብርን በአግባቡ መክፈል ይገባል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ምክትል ጠቅላይ ሚኒስትሩ የ2017 ግብር ለሀገር ዓመታዊ የታክስና የጉምሩክ ሕግ ተገዥነት ንቅናቄን አስጀምረዋል። መንግስት የዜጎችን የልማት ፍላጎት ተደራሽ ለማድረግ ባለፉት የለውጥ ዓመታት ለዘርፉ ልዩ ትኩረት መስጠቱን የጠቆሙት ምክትል ጠቅላይ ሚኒስትሩ ኢትዮጵያ የተሟላ ክብር ያላት ዜጎቿን በሄዱበት ሁሉ የሚከበሩ እንዲሆኑ ከተፈለገ በኢኮኖሚ የበለጸገች ለልመና እጇን የማትዘረጋ ሀገር መገንባት ይጠበቅብናል ሲሉ ተናግረዋል። የኢኮኖሚ ሉዓላዊነትን እንደ ሀገር ለማስከበርም ታማኝ ግብር ከፋይ እንደ አድዋ ድል ጀግና፣ ግብር የሚያጭበረብር ሰው ደግሞ እንደ ባንዳና ሶላቶ መቆጠር ይኖርበታል ብለዋል። ሕዝብ ለሀገሩ በጦርነት ጊዜ የደም በሰላም ጊዜ ደግሞ የገንዘብ ግብር ይከፍላል ያሉት ምክትል ጠቅላይ ሚኒስትሩ በሰላሙ ጊዜ የምንከፍለውን የገንዘብ ግብር የመክፈል ባህላችንን ማሳሰብ ይገባናል ብለዋል። የገቢዎች ሚኒስትሩ አይናለም ንጉሴ በበኩላቸው የገቢውን ዘርፍ ወደ ተሻለ ደረጃ ለማድረስ የተለያዩ ስራዎች መሰራታቸውን አስታውሰው ያለ ደረሰኝ መሸጥን ጨምሮ በታክስ አሰባሰብ ሂደቱ ሌሎች ችግሮች መኖራቸውን አመላክተዋል። በገቢ ሰብሳቢ ተቋማት ውስጥ ብልሹ ስነ ምግባር ያላቸውና የመንግስትን ገቢ የሚሰውሩ ሰራተኞችን ተጠያቂ የማድረግ ስራዎችም እንደሚሰሩ ሚኒስትሯ አረጋግጠዋል። የጤና ሚኒስቴር ከኢትዮጵያ አደጋ መከላከልና ስራ አመራር ኮሚሽን ጋር በመተባበር ሰብአዊ እርዳታ እድገትና ሰላምን መሰረት ያደረገ የስርዓተ ምግብ ፍኖተ ካርታን ይፋ አደረገ። በኢትዮጵያ ያለው የተበታተነ የሰብአዊ እርዳታና የምግብ ስርዓት ውጤት አለመምጣቱን ተከትሎ የአሰራር መምሪያ ማዘጋጀት አስፈላጊ ስለመሆኑ ተገልጿል። ፍኖተ ካርታው ተደጋጋሚ ቀውሶችንና ውስብስብ ችግሮችን የሚፈታ እንደሆነ የጤና ሚኒስትር ዴኤታ ፍሬ ህይወት አበበ ተናግረዋል። የስርዓተ ምግብ ፍኖተ ካርታው ቋሚ በሆነ መልኩ ዜጎችን ከተረጅነት አስተሳሰብ ማላቀቅ የሚያስችል የአሰራር ስርዓት ነውም ብለዋል። ከዚህ ቀደም የጋራ ስርዓተ ምግብ ማሻሻያ እቅድ አለመኖሩ የአመጋገብ ችግሮች እንዲፈጠሩ በማድረጉ የአሰራር መመሪያው በኢትዮጵያ ተግባራዊ መሆኑ ከምግብ እጥረት የተላቀቀ አምራች ዜጋን ለመፍጠር የሚያስችል መሆኑን የኢትዮጵያ አደጋ መከላከልና ስራ አመራር ኮሚሽን ኮሚሽነር አምባሳደር ሽፈራው ተክለማርያም ተናግረዋል። አምቦ ዩኒቨርሲቲ በተለያዩ የትምህርት ፕሮግራሞች ያሰለጠናቸውን 2607 ተማሪዎች አስመረቀ። ተማሪዎቹ በመደበኛ በማታና በተከታታይ ትምህርት ክፍለ ጊዜ ትምህርታቸውን ያጠናቀቁ ናቸው። ከመጀመሪያ ዲግሪ ተመራቂዎች በተጨማሪ የማስተርስና የፒኤችዲ ተመራቂዎችም ይገኙበታል። የዩኒቨርሲቲው ፕሬዝደንት ዶክተር ባይሳ ለታ ዩኒቨርሲቲው የትምህርት ጥራትን ለማስጠበቅና የመምህራንን አቅም ለማሳደግ እየሰራ ስለመሆኑ ተናግረዋል። ዩኒቨርሲቲው ተማሪ የመቀበል አቅሙን ከ30 ሺህ በላይ ማድረስ መቻሉንም ፕሬዝደንቱ ገልጸዋል። ተመራቂዎቹ በበኩላቸው ሕዝባቸውንና ሀገራቸውን በስራ ፈጣሪነት እንዲያገለግሉም ፕሬዝደንቱ ጥሪ አቅርበዋል። በተመሳሳይ ዜና ሰመራ ዩኒቨርሲቲም በተለያዩ የትምህርት መስኮች ለ15ኛ ጊዜ ያሰለጠናቸውን 1748 ተማሪዎች አስመርቋል። ዩኒቨርሲቲው በመጀመሪያ በሁለተኛ ዲግሪና በመደበኛ በማታ እንዲሁም በርቀት ያሰለጠናቸውን ተማሪዎች ነው ያስመረቀው። የሰመራ ዩኒቨርሲቲ ፕሬዚደንት ዶክተር መሐመድ ኦስማን ለተመራቂ ተማሪዎችና ለቤተሰቦቻቸው መልካም ምኞታቸውን ገልጸዋል። የባህልና ቱሪዝም ሚኒስትር ዴኤታና የሰመራ ዩኒቨርሲቲ ቦርድ ሰብሳቢ ዶክተር ስለሺ ግርማ ትምህርት ለአንድ ሀገር እድገት መሰረት ሲሆን ኢትዮጵያን የአፍሪካ ተምሳሌት ለማድረግም የጥናትና ምርምር ውጤት የራሱ አስተዋጽኦ አለው ብለዋል። የሰመራ ዩኒቨርሲቲ ተመራቂ ተማሪዎች በሰጡት አስተያየት በዩኒቨርሲቲው የነበራቸው ቆይታ መልካም እንደሆነ ገልጸው በተማሩት የትምህርት መስክ ሀገራቸውና ሕዝባቸውን ለማገልገል ዝግጁ መሆናቸውን ተናግረዋል። ዘገባው የሪፖርተራችን አሊሚራ ሙሳ ነው። የዋቸሞ ዩኒቨርሲቲ ተመራቂ ተማሪዎች በዩኒቨርሲቲው የነበረው ሰላማዊ የመማር ማስተማር ሂደት ትምህርታቸው ላይ ብቻ አተኩረው ውጤታማ እንዲሆኑ እንዳስቻላቸው ገለጹ። የሰላም መደፍረስ የመማር ማስተማር ሂደቱን የሚያውክና የተማሪዎችን የትምህርት ጊዜ የሚያቃጥል በመሆኑ ለኢትዮጵያ ሰላም ሁሉም በትብብር እንዲሰራም ጠይቀዋል። ብሩክ ተስፋዬ ዝርዝር አለው።
ከሶስተኛው ትውልድ ዩኒቨርሲቲዎች አንዱ ነው ዋቸሞ ዩኒቨርሲቲ። ለምርቃታቸው ሽር ጉድ እያሉ ያሉት ቤዛዊት አያናና ፍቅር ታየለ የዩኒቨርሲቲው ተመራቂ ተማሪዎች ናቸው። በቆይታቸው ከቀለምም ከሕይወትም እውቀትና ልምድ መቅሰማቸውን ጠቅሰው አሁን ለደረሱበት ለመብቃታቸው አንኳሩ ጉዳይ ሰላማዊ ከባቢ መኖሩ እንደሆነ ይናገራሉ።
4 ዓመት ነው የቆየ ነው እና ግቢ ማለት የተለያየ እምነት፣ አስተሳሰብ፣ ባህል ያለበት ነው እና እንደ እህት እንደ ወንድም ነው ተሳስበን የምንኖረው። ሰላም መሆኑ ለኛ የጠቀመን አንደኛ ያው በሰላም ወጠን ገብተን እንድንማር ረድቶናል። እንደገና ደግሞ ሀሳባችን ሰብስበን ትምህርታችን ላይ focus አድርገን እንድናነብ ረድቶናል ማለት ነው። ቤተሰቦቻችንም እንዳይጨነቁ ረድቶናል።
እኔ በቆየሁበት በ4 ዓመት ውስጥ ምንም አይነት የሰላም ቀን የሰላም ችግር ሳላገኝበት ነው እየወጣ ያለው። ሰላም ከሌለ ምንም የለም። አይደለም መማር ማስተማሩ ተማሪም አይቀመጥም እንደ እውነታው።
ሰላም የሌለበት ግቢ ማንም ተማሪ ሊቀመጥ አይችልም። ሰላም ስላለ ነው የሚማረው። ሰላም ስላለ ነው በጊዜው ተመርቆ የሚወጣው። እያየን ነው። ሰላም የሌለበትን አካባቢዎች እያየን ያለ ነው። ምን ያህል ከኛ ወደ ኋላ እንደቀሩ እኛ ባቾች እያየን ነው። ሰላም ያን ያለው ሚና ያለው ማለት ነው። እኛ ደግሞ በቃ ሰላም ባለ ዩኒቨርሲቲ መማራችን ያው በሰዓታችን ጨርሰን የተሻለ እውቀት አግኝተን ተመርቀን ልንወጣ ደርሰናል ማለት ነው።
ሰላም የሌላቸው ብዙ አካባቢዎች አሉ። እኛም እዛ የሚማሩ ጓደኞቻችን ምናምን አሉና መማር በሚገባቸው ወይም መጨረስ ባለባቸው ጊዜ እየጨረሱ አይደለም፣ ወይ ደግሞ ያንን ነገር ለመጨረስ ትንሽ gap፣ የሰላም gap ሲኖር ሲጣደፉ ወይም የትምህርቱን concept ሳያገኙት እናያቸዋለን። የእነሱን ነገር ስናይ ግን በጣም የሚያሳዝን ነው። ወይ ከእውቀቱ ወይ ከእረፍቱ ወይም ከሁለቱም ሳይሆኑ የቀሩበት ሁኔታ እናያለንና እንደ አጠቃላይ ሰላም በጣም አስፈላጊ ነገር ነው።
ዶክተር ታምራት በዋቸሞ ዩኒቨርሲቲ የአካዳሚክና ምርምር ቴክኖሎጂ ሽግግርና ማህበረሰብ አገልግሎት ምክትል ፕሬዚደንት ናቸው። በዩኒቨርሲቲው ላለው ሰላማዊ የመማር ማስተማር ሂደት ችግሮችን መከላከልና ጥያቄዎችን ምላሽ ለመስጠት ከዩኒቨርሲቲውና ከአካባቢው ማህበረሰብ ጋር በጋራ መሰራቱ ለተገኘው ስኬት ተጠቃሽ ነው ብለዋል።
መማር ማስተማሩ ጋር ተያይዞ ከተማሪዎችም ከመምህራንም ከዩኒቨርሲቲው ማህበረሰብም ለሚነሱ ለተለያዩ ጥያቄዎች ትኩረት ሰጥቶ ምላሽ በመስጠትና የውይይት ባህልንም በማዳበር እንዲሁም ደግሞ ከዚህ ከሰላም ግንባታ ጋር ተያይዞ ሊሰሩ የሚችሉ stakeholder ኦችንም ባለድርሻ አካላቶችንም በማሳተፍ እንዲሁም ደግሞ በተለያዩ መድረኮች ላይ የሚነሱ ጥያቄዎችንም ሊሆን ይችላል፣ አንዳንድ ቢሰሩ የሚባሉ ጉዳዮች ላይ እነዛ እንደ ግብአት ተወስዶ strategic issue ዎቻችን እንዲሆኑ ተነድፎ በእቅዶቻችን ውስጥ አካተን ከመስራት ጋር የሚመነጭ እና ራሳቸው የዩኒቨርሲቲ ማህበረሰቦችም በዚህ ላይ ደግሞ ማህበረሰብም በዚህ ላይ ከፍተኛ role በመጫወት የመጣ ጉዳይ ነው ብዬ ነው የማስበው። እንደ ዋቸሞ ዩኒቨርሲቲ ባለበት catchment area አካባቢ ያሉትን ማህበረሰብም ጭምር ለሰላም ያላቸው አስተዋጽኦ ጉልህ ሚና የተጫወቱ መሆኑንም ጭምር ለመግለጽ እወዳለሁ።
የሰላም መደፍረስ የተማሪዎችን የመማር ማስተማር ሂደት የሚያውክ በመሆኑ ሁሉም ለሰላም እንዲሰራ ተመራቂ ተማሪዎቹ ጠይቀዋል።
ከዚሁ ጋር በተያያዘ ዋቸሞ ዩኒቨርሲቲ በተለያዩ የትምህርት መስኮች በቅድመና ድህረ ምረቃ ያስተማራቸውን 2115 ተማሪዎቹን አስመርቋል። በምረቃ መርሃ ግብሩ ላይ በሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ነገሪ ሌንጮ ዩኒቨርሲቲው በትምህርት ሚኒስቴር በተሰጠው ልየታ መሰረት እያከናወናቸው ያሉ ተግባራት እንደ ሀገር ለተያዘው ዘላቂ ልማት አጋዥ መሆናቸውን ገልጸዋል። ተመራቂ ተማሪዎችም ተወዳዳሪና ስራ ፈጣሪ በመሆን ለሀገራዊ ዘላቂ ልማት ሚናቸውን ሊወጡ እንደሚገባ አስገንዝበዋል። የዋቸሞ ዩኒቨርሲቲ ፕሬዚደንት ዶክተር ሀብታሙ አበበ ዩኒቨርሲቲው በ2017 ዓ.ም በኢትዮጵያ ካሉ ከ1 እስከ 10 ደረጃ ውስጥ ከሚገኙ ዩኒቨርሲቲዎች ተርታ ለመሰለፍ የሚያስችለው ቁመና ላይ እንዳለ ገልጸዋል። ዩኒቨርሲቲው በተልዕኮ ልየታ በተሰጡት መስኮች ላይ የልህቀት ማዕከል ለመሆን በሰው ኃይል ልማት፣ በቴክኖሎጂና በመሰረተ ልማት ላይ እየሰራ መሆኑን ጠቅሰው ተቋሙ የሚታወቅበትን የሰላም አምባሳደርነት ለማስቀጠል ከአካባቢው ማህበረሰብ ጋር እና ከባለድርሻዎች ጋር ይበልጥ እንደሚሰራ አረጋግጠዋል። ተመራቂ ተማሪዎችም በዩኒቨርሲቲው ያለው ሰላማዊ የመማር ማስተማር ሂደት ለስኬታቸው ትልቅ ድርሻ እንደነበረው አብራርተዋል። ዘገባው የሪፖርተራችን ብሩክ ተስፋዬ ነው። የሐዋሳ ዩኒቨርሲቲን በተለያዩ የትምህርት መስኮች ያሰለጠናቸውን 4800 ተማሪዎቹን አስመርቋል። ዩኒቨርሲቲው በመጀመሪያ፣ በሁለተኛና በሶስተኛ ዲግሪ ነው ተማሪዎቹን ያስመረቀው። ተማሪዎቹን ያስመረቁት የኢፌዴሪ የውሃና ኢነርጂ ሚኒስትር ዴኤታው አምባሳደር አስፋው ዲንጋሞ ተመራቂ ተማሪዎች ኢትዮጵያ ያሏትን ጸጋዎች በመለየትና በአግባቡ ጥቅም ላይ በመዋል ሂደት ትልቅ አስተዋጽኦ እንዲያበረክቱ አሳስበዋል። የዩኒቨርሲቲው ፕሬዚደንት አያኖ በራሶ ሐዋሳ ዩኒቨርሲቲ ለትምህርት ጥራት በሰጠው ልዩ ትኩረት በዘንድሮው የዩኒቨርሲቲ መውጫ ፈተና 91.4% የሚሆኑ ተማሪዎቹን ማሳለፍ መቻሉን ገልጸዋል። ዩኒቨርሲቲው ራስ ገዝ ለመሆን ሰፊ ዝግጅት እያደረገ ስለመሆኑም ፕሬዚደንቱ ተናግረዋል። ዩኒቨርሲቲው ዘንድሮ ተማሪዎቹን ያስመረቀው ለ25ኛ ጊዜ ነው። ዘገባው የሪፖርተራችን አስረሳው ወገሼ ነው። ከዩኒቨርሲቲዎች የምርቃት ዜናዎቻችን አልወጣንም ተመልካቾች። የዲላ ዩኒቨርሲቲም 2356 ተማሪዎቹን አስመርቋል። ዩኒቨርሲቲው በመጀመሪያና በሁለተኛ እንዲሁም በከፍተኛ ዲፕሎማ ያስተማራቸውን 2356 ተማሪዎችን በዛሬው ዕለት ሲያስመርቅ 601 ያህሉ ሴቶች ናቸው። ዩኒቨርሲቲው በሀገርም ሆነ በአፍሪካ ደረጃ ለመጀመሪያ ጊዜ በቡና ሳይንስና ኢኮኖሚክስ የትምህርት ዘርፍ በሁለተኛ ዲግሪ ተማሪዎች ማስመረቅ መቻሉን ነው የዲላ ዩኒቨርሲቲ ፕሬዝደንት ዶክተር ችሮታው አየለ የገለጹት። በተግባራዊ ሳይንስ ዘርፍ የተመደበው የዲላ ዩኒቨርሲቲ የከፍተኛ ትምህርት ጥራትና ውጤትን ለማስጠበቅ በተከናወኑ የሪፎርም ስራዎች የተማሪዎች የመውጫ ፈተና ላይ አመርቂ ውጤት መመዝገቡን ዶክተር ችሮታው አየለ ተናግረዋል። ይህንኑ አጠናክሮ በማስቀጠል 100% ለማድረስ ይሰራልን ብለዋል። የኮንስትራክሽንና መሰረተ ልማት ሚኒስትር እንዲሁም የዲላ ዩኒቨርሲቲ የስራ አመራር ቦርድ ሰብሳቢ የሆኑት ወይዘሮ ጫልቱ ሳኒ በበኩላቸው የዕለቱ ተመራቂዎች ሀገሪቱ እያደረገች ባለችው የልማትና እድገት ጉዞ ተጨማሪ አቅም ሊሆኑ እንደሚገባ አሳስበዋል። ተመራቂዎች በበኩላቸው በተማሩበት የትምህርት ዘርፍ ራሳቸውንና ሀገራቸውን ለመጥቀም መዘጋጀታቸውን ተናግረዋል። የእንጅባራ ዩኒቨርሲቲም እንዲሁ ለአምስተኛ ጊዜ በተለያዩ የትምህርት መስኮች ያስተማራቸውን 696 ተማሪዎች ዛሬ አስመርቋል። ተመራቂዎቹ በመጀመሪያ ዲግሪና በሁለተኛ ዲግሪ በመደበኛ በማታ በክረምት መርሃ ግብሮች ትምህርታቸውን የተከታተሉ ሲሆን ዘንድሮ በልዩ ሁኔታ በሕግ ትምህርት ክፍል 41 ተማሪዎቹን ማስመረቁን የዩኒቨርሲቲው ፕሬዝደንት ዶክተር ጋርዳቸው ወርቁ ተናግረዋል። የትምህርት ጥራትን በማረጋገጥ በኩል ዩኒቨርሲቲው ስኬታማ ስራዎችን እያከናወነ ስለመሆኑም ገልጸዋል። ዩኒቨርሲቲው የተለያዩ ጥናቶችና ምርምሮች ላይ በስፋት እየሰራ እንደሆነ ገልጸው ዩኒቨርሲቲው በሀገር አቀፍ ደረጃ የተሰጠውን የመውጫ ፈተና ካስፈተናቸው ተማሪዎች መካከል 83% ያህሉን ማሳለፉንም አስታውቀዋል።
በጣም ጥሩ። ይሄን ፋይል በቴሌብር ላክልኝ። እሺ፣ ቴሌብር።
ይህን ጨዋታ በቃ ቴሌብር ላይ እንቀጥለዋለን። ይመቻች።
ወይኔ ሲያምር! ቴሌብር ላይ ላኪልኝ። ቴሌብር።
በቃ በቴሌብር ማታ አወራሻለሁ።
ደስ ይለኛል። በቴሌብር ነው ያለው።
በቴሌብር ፎቶ ልኬልሃለሁ።
መልካም ልደት።
አዎ፣ በቴሌብር። ቴሌብር ከወዳጅ ቤተሰብ ጋር የምንገናኝበትን ቴሌብር Engage ይዞ ከተፍ ብሏል። በቴሌብር Engage ከኢንተርኔት ክፍያ በነፃ ከወዳጅ ዘመድ ጋር በግልና በ group እያወጉ ፎቶ፣ ቪዲዮና ፋይል ይላላኩ፣ ገንዘብ በሻሞ ያጋሩ። አሁኑኑ ቴሌብር Super App ን ከ Play Store ወይም ከ App Store አውርደው ይጠቀሙ። ቴሌብር፣ ኢትዮ ቴሌኮም።
ተመልካቾቻችን፣ አሁን ወደ ሜትሮሎጂ ዘገባችን ነው የምናልፈው። ኃይሉ ነገሰ ያቀርብልናል።
አመሰግናለሁ። በዛሬው ዕለት በሰሜን ምዕራብ፣ በመካከለኛው፣ በደቡብ ምዕራብ የሀገሪቱ አካባቢዎች ላይ የዳመና ሽፋን ነበራቸው። ከዚህም ጋር ተያይዞ በነቀምቴ፣ መታራና ኮምቦልቻ ዝናብ ተመዝግቧል። በቀጣዮቹ ቀናትም የክረምት ዝናብ ተጠቃሚ በሆኑት የሀገራችን አካባቢዎች ላይ ዝናብ ሰጪ የአየር ሁኔታ ክስተቶች ከዕለት ወደ ዕለት ተጠናክረው ይቀጥላሉ። ከዚህም ጋር ተያይዞ በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በተጨማሪም ምስራቅ ትግራይ፣ ምዕራብና ምስራቅ አማራ፣ ደቡብ አፋር፣ መካከለኛውና ምስራቅ የሀገራችን አካባቢዎች በ24 ሰዓት ውስጥ ከ30 ሚ ሜትር በላይ ከባድ መጠን ያለው ዝናብ ያገኛሉ። በነገው ዕለት የሀገሪቱ የቱሪስት መዳረሻ የሆኑት ዋና ዋና ከተሞች የሚኖራቸው የአየር ሁኔታ አዲስ አበባ፣ ድሬዳዋ፣ ጅማ፣ ነቀምቴ፣ ደብረ ማርቆስ ዝናባማ፣ አርባ ምንጭ ቀላል ዝናብ፣ ባህር ዳር፣ ሰመራ፣ ሐረር፣ ሐዋሳ ዝናባማ። በተመሳሳይ ጋምቤላ፣ ጎንደር፣ ላሊበላ፣ መቀሌ፣ አዳማ ዝናባማ፣ ባሌ ሮቤ ቀላል ዝናብ ያገኛሉ። የአየር ሁኔታ ዘገባችን እስካሁኑ ነበር። መልካም ምሽት።
የኢቲቪ 57 ዜናችን አብቅቷል። ተመልካቾች፣ ጠቅላይ ሚኒስትር አብይ አህመድ ለሕዝብ ተወካዮች ምክር ቤት አባላት የሰጡት ሙሉ ማብራሪያ ከ2 ሰዓት ጀምሮ ይቀርባል። እንድትከታተሉት ከወዲሁ እንጋብዛለን። ማህሌት ታደለ ዜናዎቹን ስመራ ቆየው። ከኛ ጋር ስለነበራችሁ እናመሰግናለን። በሰላም ደሩ።